ሰላም ጤና ይስጥልኝ ውድ የተከበራችሁ ቤተሰቦቼ፣ ሰላም ለእናንተ ይሁን እያልኩኝ ቀጣዩን መረጃ ይዤ ቀርቤያለሁ። እስከ ፍጻሜው አብረን እንቆይ። ወልዲያ ዩኒቨርሲቲ ከደረሰው ግጭት ጋር በተያያዘ 13 ተማሪዎች መታሰራቸውን ተነገረ። ባለፈው ቅዳሜ ምሽት ወልዲያ ዩኒቨርሲቲ ከደረሰውና የሁለት ተማሪዎችን ሕይወት ከቀጠፈው ግጭት ጋር በተያያዘ 13 ተማሪዎች መታሰራቸው ተነገረ። የሰሜን ወሎ ዞን ጸጥታና ሰላም ቢሮ ኃላፊ ኮሎኔል ኃይለማርያም አምባዬ ሌሎች ተጨማሪ ተማሪዎች በግጭቱ ተሳትፎ እንደነበራቸው ተጠርጥረው እየተፈለጉ መሆኑን ለቢቢሲ ተናግሯል። በወልዲያ ዩኒቨርሲቲ በተከሰተ ግጭት የሁለት ተማሪዎች ሕይወት ማለፉ ተነገረ። ዩኒቨርሲቲ ብሎ ለመጥራት የሚያስቸግሩ ዩኒቨርሲቲዎች ቅዳሜ ምሽት በወልዲያ ዩኒቨርሲቲ በተማሪዎች መካከል በተፈጠረ ግጭት ቢያንስ ሁለት ተማሪዎች መሞታቸውን መዘገባችን ይታወሳል። የዩኒቨርሲቲው ተማሪዎች እና መምህራን የብሔር መልክ በያዘው ግጭት የሁለት ተማሪዎች ሕይወት ማለፉንና በርካቶች መቁሰላቸውን አረጋግጠውልን ነበር። ትናንት የአማራ መገናኛ ብዙኃን የሰሜን ወሎ ዞን ዋና አስተዳዳሪ አቶ ወልደቴ መኮንን በመጥቀስ ቅዳሜ ምሽት ግጭት የተከሰተው ተማሪዎች በእግር ኳስ ቴሌቪዥን ተመልክተው ሲመለሱ በተፈጠረ ግጭት መሆኑንና በዚህም ሁለት ተማሪዎች መገደላቸውንና ስምንት ተማሪዎች ላይ ደግሞ ጉዳት መድረሱን ዘግቦ ነበር። የሰሜን ወሎ ዞን ጸጥታና ሰላም ቢሮ ኃላፊ ኮሎኔል ኃይለማርያም አምባዬ የሀገር መከላከያና የፌዴራል ፖሊስ አባላት ወደ ዩኒቨርሲቲው ቅጥር ግቢ መግባታቸውንና ይህም እርምጃ መረጋጋትን ማምጣቱን ለቢቢሲ ተናግሯል። ኮሎኔል ኃይለማርያም በዛሬው ዕለት ዩኒቨርሲቲው የተረጋጋ ሁኔታ ላይ ነው ያሉ ሲሆን በጸጥታ ሁኔታ ስጋት ገብቷቸው ወደ የቀያቸው ለመመለስ የፈለጉ ተማሪዎች እንደነበሩ አልካዱም። ነገር ግን ከሀገር ሽማግሌዎች፣ የሃይማኖቶች አባቶች፣ የዞኑ አመራሮችና ከአካባቢው ነዋሪዎች እንዲሁም ከወልዲያ ከተማ ከንቲባ ጋር ውይይት በማድረግ ደህንነት ተሰምቷቸው ትምህርታቸውን እንዲቀጥሉ ለማድረግ እየተሰራ መሆኑን ተናግረዋል። በሌላ በኩል ቢቢሲ ያነጋገረው ከሌላ ስፍራ ወደ ዩኒቨርሲቲ ያቀና ተማሪ ከሀገር ሽማግሌዎች እና የአካባቢው ነዋሪዎች አለንላችሁ እያሉን ቢሆንም ጥቃት አድራሾቹ ሲጋለጡ አላየንም ይላል። አሁንም ቢሆን ስጋት እንዳልተለየው የሚገልጸው ይሄው ተማሪ ወደ ትውልድ ቀዬው የመመለስ ፍላጎቱን እንዳልቀየረ ይናገራል። እሁድ ዕለት ስሙ እንዳይጠቀስ የጠየቀ አንድ ተማሪ ለቢቢሲ ትናንት ቅዳሜ ምሽት የተፈጸመውን አይተን እንዴት ነው ዶርም ውስጥ የምንተኛው ሲል ተናግሯል። ጨምሮም ትናንት የተፈጸመው ዳግም ላለመከሰቱ ምንም ማረጋገጫ የለንም በማለት ከዩኒቨርሲቲው ቅጥር ግቢ እንዳይወጡ መደረጉ አግባብ አለመሆኑን ጠቁሟል። ትናንት እሁድ የአማራ ክልል ምክር ቤት መደበኛ ጉባኤ ላይ ተገኝተው ንግግር ያደረጉት የክልሉ የሰላምና ሕዝብ ደህንነት ቢሮ ኃላፊ አቶ አገኘሁ ተሻገር በተማሪዎች መካከል የተነሳውን ግጭት የብሔር ለማስመሰል የሚንቀሳቀሱ ኃይሎች አሉ ሲሉ ተደምጠው ነበር። በግጭቱ ተማሪዎች ተጎድተዋል። በአሁኑ ሰዓት ጉዳዩን አረጋግተኗል። በዚህ ወንጀል ላይ የተሳተፉ ሰዎችን በቁጥጥር ስር አውለናል። አልፎም አማራ ክልል በሚገኝ ዩኒቨርሲቲዎች በሙሉ ሰላም ለማደፍረስ የሚሰሩ አካላትን ለይተን እርምጃ ለመውሰድ እየተንቀሳቀስን ነው ብለው ነበር። የኦሮሚያ ክልላዊ መንግስት ትናንት በወልዲያ ዩኒቨርሲቲ የተፈጸመውን ክስተት ማውገዙም አይዘነጋም። የክልሉ ምክትል ፕሬዚደንት አቶ ሽመልስ አብዲሳ ትናንት ከሰዓት በጽሁፍ በሰጡት መግለጫ አንዳንድ የፖለቲካ ፓርቲዎች በአቋራጭ ስልጣን ለመያዝ እና አስተሳሰቦቻቸውን በኃይል ህዝብ ላይ ለመጫን ጥረት እያደረጉ ነው ብለዋል። አክለውም ለክስተቱ ተጠያቂ ናቸው የተባሉት ለፍርድ እንዲቀርቡ ከፌዴራልና ከአማራ ክልል መንግስት ጋር አብረው እንደሚሰሩ አሳውቀዋል።